የ2 ሰዓቱን ፕሮግራም ዝም ብለን ዳሰስ ዳሰስ እናድርግና ሙዚቃ ጋብዘን ፕሮግራሞችን ተመልካቾቻችን እንዲያዩት። እንግዲህ አጠቃላይ ይሄ ፕሮግራም ብዙ የኪነ ጥበብ ስራዎች አሉ። አሁን ለዛሬ ደግሞ የያዝናቸው ፕሮግራሞች አሉ አይደል? ምን ምን ፕሮግራሞች ይዘናል ዛሬ?
የተለያዩ የጥበብ ዳሰሳ ፕሮግራም አለ። እንዲሁም ደግሞ ፈልጌ አስፈልጌ የተሰኘ ፕሮግራምም አለ።
እስቲ ፈልጌ አስፈልጌ የሚል ነገር አለ ፕሮግራማችን ውስጥ። እንግዲህ ፈልጌ አስፈልጌ ምን ምን ምንድን ነው የሚያካትተው? እስቲ አካል።
አዎ፣ ፈልጌ አስፈልጌ የተሰኘ ፕሮግራማችን እንግዲህ መስፍኔ ለኢትዮጵያ የሙዚቃ ኢንዱስትሪ ከፍተኛ አስተዋጽኦ ያደረጉ የሙዚቃም ሊሆን ይችላል፣ የፊልምም ሊሆን ይችላል፣ የኪነ ጥበብ ባለሙያዎቻችን ናቸው። እንግዲህ መስፍኔ፣ ለዛሬ ግን ወደ ተመልካቾቻችን የምናደርሳት አርቲስት ዝናሽ ጸጋዬ ወይም ደግሞ የሀቢቢ በሚለው ሙዚቃ ነው የምናውቃት። ሁሉም ተመልካቾቻችን እንግዲህ ይሄንን ሙዚቃ ያውቀዋል። የሀቢቢ የሱዳንኛ ነው መስፍኔ።
ብዙ ጊዜ እሷ ከእንትን ጠፍታለች ይመስለኛል።
አዎ፣ ከሙዚቃ ከ97 ዓመተ ምህረት ጀምሮ እንግዲህ ያው ወደ ተመልካቾቻችን ሙዚቃዎችን ወይም ስራዎቿን አላደረሰችም። እስኪ እንግዲህ አሁን ያለችበትን ነባራዊ ሁኔታ ለተመልካቾቻችን እንጋብዛለን።
እንግዲህ ተመልካቾቻችን ያዩትና እንግዲህ ዝናሽን ያለችበትን ሁኔታ አጠቃላይ ስለ ዝናሽ መረጃ ይሰጣል ብዬ አስባለሁ። እንግዲህ ፕሮግራምን የማይቸው በጣም ደስ ብሎኛል። እንግዲህ እስቲ ተመልካቾቻችን እሱን እያያችሁ እንድትዝናኑ እንጋብዛለን።
حبيبي تعال تاني تلم مدام ريدك تلت بيتم مدام ريدك تلت بيتم أنا ذنبي شيلوني الهم يا حبيبي። ድምፃዊ ዝናሽ ጸጋዬ በልዩ መታወቂያዬ ሀቢቢ ይባላለሁ። ሙዚቃ የገባሁት ያው ከትምህርት ቤት ህይወት ጀምሬ ነው። እንደዚህ የወላጆች በዓል ሲዘጋጅ ነው። ክፍለ ሀገር ነው በብዛት የኖርኩት የነበረው። ወደ አዲስ አበባ ስመጣ ወደ 9 ሳልፍ ነው አዲስ አበባን የማውቀው የነበረው። ከዛ ተስፋዬ ሲማ ጋር ቲያትር ኮርስ ተወዳድሬ ተመረኩኝ። ከዛ መስታወት ኪነ ጥበብ ማዕከል ዛሬ አሉ የሚባሉ አርቲስቶች ያሳደገ ያፈራ ትልቅ ባለውለታ መስታወት፣ እነ ጎሳዬ፣ አብነት፣ ቴዲ አፍሮም አሉ ብዙዎች። በቃ አሁን ኪነ ጥበብ ላይ አሉ የሚባሉ ያፈራ ክበብ ነው። መስታወት የሙዚቃና የቲያትር ክበብ ይባላል። መርካቶ አካባቢ ነው። እና አዎ ለዚህ ለመብቃታችን ትልቅ አስተዋጽኦ አድርጓል። ከዛ ደግሞ ተወልጄ ያደግኩበት አሁንም ያለሁበት ሀገር ፍቅር። ወደ አዲስ አበባ ስመጣ ምንም የማውቀውም ቦታም ምንም ስላልነበረ in case ቲያትር ተወዳድሬ ዘፋኝ ከተባለ ወደ ዘፈኑ እንድገባ ነው system መጠቀሜ ነው። እነ ተፈራ ወርቁ ተስፋ ኢንተርቴይንመንት ተስፋዬ ሲማ ነበር ያሰለጠነው። እዛ ተመረኩኝ በ85። ከ85 በኋላ በቃ ወደ ሙዚቃው ሙሉ በሙሉ ገባው። ነገሮች ተስተካከሉ፣ ሰዎችም እያወቅኩ መጣሁ። አብነት አጎናፍር ኦርጋን ይዞልኝ ነው ሙዚቃን የጀመርኩት። እኔ የአስቴር ዘፋኝ ተብዬ ውጭ የሄድኩት እንግዲህ በዚህ ነው። የአስቴር የምትዘፍን ተብዬ ነው። እንዴ እኔ ከእሷ ሌላ ዘፋኝ የለኝም ለኔ ለራሴ ማለት ነው። እንደ medicine ነው አስቴርን የምጠቀምባት። የምር ነው ማውራ ከመውደድም ባለፈ ማለት ነው እግዚአብሔርን። እና ድሮ ያው ይቅርታ የአስቴር ዘፈን ብዙ አይገባህም ልጅ ሆነ ትርጉምም ሁሉም ስለማይገባህ ፓውዛ ሆቴል የምሽት ክለብ ስጀምር የአስቴርን የምትሰራ ልጅ ነበረች ፋና የምትባል ሰዓሊ። እሷ ናት ትልቅ ተጽዕኖ ያደረገችብኝ። እና የአስቴርን እዛ እኔ መስራት ስለማልችል እሷ ስለምትሰራ የሌሎች ዘፋኞችን ነው የምሰራው። እኔም አልወደውን ጠይቀው ሁሉንም ነው የምወዳቸው ሁሉንም። ለምሳሌ አልሰለችሽ አልሰለችሽ አለኝ፣ በሰባራ ፎሌ፣ የድሮ የድሮቹ ትዝታዎቿ የአስቴር አልሰለችሽ አለኝ የሚለው የአስቴር ማለት ነው የድሮዋ አልሰለችሽ አለኝ ዝናውን ብሰማው እናሁን ተረዳሁት ለካስ ፍቅሬ ነው ወይ ፍቅር ወይ ፍቅር ፍቅር ሞገደኛው ወይ ፍቅር ወይ ፍቅር ፍቅር ሞገደኛው ስላየን ጀመር እኔኑ በተራው ይላል። የድሮቿ ማለት ነው። ውይ ደስ ይላል በጣም፣ ከመዝሙር ያልተናነሰ እሱን ሳልሰማ አልወጣም። ጨዋ በጣም። አስቴር እኮ 26 አልበም አላት እኮ፣ ግን ምንም ያልሰሩ ናቸው አስቴርን blame ሊያደርጓት የሚችሉት እንጂ አስቴር ማለት ራሱ የሙዚቃ definition ናት እኮ፣ በቃ dictionary ናት አስቴር አወቀ እንጂ። በጣም ማለት ጨዋን ብትል ሁሉም ዘፈኖቿ ማለት የጨዋ አልበም በተለይ ወቅታዊም ሊደመጥም የሚችል፣ ከ rhythm ኡ ጀምረ ብዙ የጭፈራ የሌለበት ነገር ሆኖ በቃ balance አድርጋ የሰራችው ስራ ነው። በጣም ለእኔ ቆንጆ ነው። አዎ፣ ወቅታዊ ስራ ነው። አስቴርዬን እስካሁን በአካል አላገኘኋትም። እግዜር ያውቃል። ባያት ደስ ይለኝ ነበረ ቢደርስልኝ። በዚህ አጋጣሚ አስቴርዬ፣ ያው ኢሳት እንግዲህ የማይታይበት ቦታ አለ ብዬ ማለት አልችልም። ተደራሽነቱ ከፍ ያለም ስለሆነ more አሜሪካን ሀገር አስቴርም ታያለች ብዬ አስባለሁ። የቅርብ ጓደኞቿን የማግኘት probability ው አለኝ፣ ግን በህይወቴ ላገኛት የምፈልገው አስቴር አወቀን ነው። በፊት ቁጥርጥር ተሰርታ የተነሳችው ፖስተር ነበርና ከአንድ ሙዚቃ ቤት ለምኜ አምጥቼ ልክ ተበሳጭቼ ቤት ገብቼ ሳየው እድን ነበረ። እና አስቴር ለእኔ medicine ኤ ናት። አስቱካዬ ኑሪልኝ፣ እንዳንቺ ባልሆንም በአልበም ደረጃ እስከ አንቺ ክብሬን ጠብቄ እስከ መጨረሻው ለመዝለቅ እምጥር እህትሽም ልጅሽም ሁለ ነገርሽም ስለሆንኩ ውድድ አረግሻለሁ፣ ውድድድድድ አረግሻለሁ። እንደ ውድድ ልጅሽን ትልቅ ደረጃ ያድርስልሽ አስቱካዬ የኔ ቆንጆ፣ ሰላም ሁኚልኝ ነው የምለው። ከክለብ በኋላ ወደ ቲያትር ቤት፣ ቲያትር ቤትም እየሰራው ክለብ ሰራ ነበር። ሀገር ፍቅር አንጋፋው ኢትዮጵያ ሕዝብ ሀገር ፍቅር ቲያትር ቤት በ90 ነው የተቀጠርኩት። እዛ ከ4 አመት ከ5 አመት ያላነሰ ሰርቻለሁ። ከ90 ጀምሬ ሰርቻለሁ። ውይ ያልሄድንበት የለም። በሀገር ፍቅር ከክፍለ ሀገር ጀምሮ እስከ ቤተ መንግስት፣ እስከ ትልቁ ሸራተን ሆቴል፣ እስከ ብዙ በሀገር ፍቅር ባድመ በ91 አርቲስት ኪሮስ ኃይለ ስላሴ ነበረ የሚመራው የዛን ጊዜ። እና በሀገር ፍቅር እኔ ያላየሁት ዓለም፣ ያላየሁት ክብር፣ ያላየሁት ፍቅር የለም። ያም መሰረት ነው አሁን ዝናሽ ሀቢቢ ለሚለው ትልቁ ክብርና ስሜ የሆነልኝ። ሀገር ፍቅር ለእኔ እናቴም አባቴም ሁለ ነገሬም ነው። አልበም የወጣው በ97 ነው። የመጀመሪያው ሀቢቢ የተቀጠርኩትን የሀገር ፍቅር 90 ዓመተ ምህረት ነው። እና ከዛ በፊት ሀቢቢን ስሰራ ዱባይ ከሀገር ፍቅር መልቀቂያ ወስጄ ስሄድ አንድ ሱዳኒ ካሴት ሰጥቶኝ ሰራው ሀቢቢ የሚለውን መርጬ እና ጥሩ ተቀባይ ነበረው። ከዛ አዲስ አበባ ውስጥ አልበም የምሰራ ከሆነ ሀቢቢን እሰራዋለሁ ብዬ አሰብኩኝ። ስመጣ ከአማኑኤል ይልማ ጋራ፣ ዳዊት ጥላሁን ግማሹን፣ ሞገስ ተካም በዜማ በግጥም ተሳትፎ 14 item አለው። በቃ ሀቢቢ አልበም ነው፣ እንደ 14 አልበም፣ እንደ አንድ ሳይሆን እንደ 14 አልበም ያሳወቀኝ ስራ ሀቢቢ መጠሪያ ሆኖ በ97 ወጣ። በዛ አጋጣሚ ነው። ሀቢቢ አለ፣ ረንጃልኝ አለ፣ አራዳ፣ የኩበቱ ሽታ፣ ስለ HIV የሰራሁት የኖ ዘመን፣ ስለ እናት የሰራሁት ስለ ሁሉም እናቶች እናቴንም ስሟን ጠቅሼ እናቴ የሚል ስራ፣ ዱባይ ተራ የሚል ሁሉም ብቻ ተወዳጅ ሆነው አልፏል። 97 ስራዎች። አማን ደረረር አማን ደረረ አማን ውሎ ይደር ከተማው ፒያሳ ፒያሳ፣ ሰራተኛ ሰፈር ይደራል ይደምቃል ጨዋታው ሲነሳ አራዳ እያልኩ ነው የዘፈንኩት። የሀሩን ስቱዲዮ ባለቤት ነው ክሊፑን የሰራው፣ አቶ ዘውዱ ይባላል። በጣም የሚገርም ስራ ነው የሰራ ነው። እንጃልኝንም ማለት production ኑን audio ን ገዝቶኝ ባለሙዚቃ ቤት፣ ክሊፑን የሀሩን ስቱዲዮ ባለቤት ነው የሰራው ዘውዱ፣ ለእኔ ተከፍሎ ማለት ነው በዛን ወቅት። እና ቆንጆ ስራ ነው። አራዳና እንጃልኝ ያሳውቀውኛል በጣም በአልበም ደረጃ።
ሀቢቢ ያው አንደኛ በዛን ሰዓት በቃ ሙዚቃ የወጣበት ዘመን ነው። በጣም ብዙ ብዙ ድምፃውያኖች የወጣንበት ጊዜ ነው 97። ከዛ ውጪ በ collection ሙዚቃ ይሰማ ነበር። እንደዚህ copyright ዩቲዩብ ምናምን አልነበረም። እና በቃ በየቦታው ዝናሽ ሀቢቢ ዚዚ በቃ በሁሉም collection ላይ ዝናሽ ሀቢቢ ዚዚ አለ። ያቺ አንዱ ሀቢቢ ማለት ነው። ከዛ ውጪ አንድ መጽሔት ላይ በአባቷ ሱዳን ናት ተብሎ ከአድናቂ ተጠይቆ እውነትም አባቴ ሱዳን ነው ብሎ እስከማመን ያደረሰኝ ስራ ነው ሀቢቢ ማለት ነው እውቅናው። ከዛ ውጪ ሱዳን company ሙሉ አሰርቶኛል። ሙሉ ሱዳንኛ ማለት ነው። ያ ሁሉ በማን ነው? በሀቢቢ ነው ማለት ነው። No, ራሱ ሌላ ጥራኝ አዳማ የሚል አሁን የሰራሁት አልበም ላይ ማሎ ማሎሌ የሚል ሱዳንኛ ሰርቻለሁ። ሁለተኛ አልበሜ ማለት ነው። እና ሱዳን ሀገር ወጥቶ ሙሉ agreement ኡን ለኢትዮጵያ ፈርመውልኝ ስለነበረ master ኡን ላኩልኝ። ቅዱስ ጊዮርጊስ ቢጂአይ ስፖንሰር ሆኖኝ ክሊፕ አልበሙ ወጣ ማለት ነው። ከዛ ላይ ጥራኝ አዳማ የሚል ክሊፕ ሰራው። ተመረቀ ሀገር ፍቅር ነሐሴ 20። አሪፍ ነበረ በጣም። ጋዜጠኛ አባተ ማንደፍሮ፣ ጋዜጠኛ አምደወርቅ ንጉሴ፣ አርቲስት ተፈራ ወርቁ፣ አርቲስት ጋዜጠኛ ይጥና ደምሴ ብዙ ሰዎች ነበሩ ፕሮግራሙ ላይ። በድምቀት ነው ሀገር ፍቅር የተመረቀው። ዱባይ ሄጃለሁ፣ አቡዳቢ፣ አጅማን፣ ባህር ዳር ኤግዚቢሽን፣ እዚህም አዲስ አበባ ኤግዚቢሽን ሰርቻለሁ። ተቀጥሬ ነበረ የምሰራው። ከዛ በኋላ ግን የራሴ ክለቦች ከፍቻለሁ። ቦሌ ላይ፣ ሜክሲኮ፣ ቦሌ ሁለት ጊዜ ከፍቻለሁ። ሜክሲኮ አንድ ጊዜ ራሴ የምሽት ክለብ ነበረኝ። አሁን ግን የራሴ ሀቢቢ ባንድ የሚል የራሴ ሙዚቃ መሳሪያ አለኝ በአሁን ላይ ማለት ነው። በፊት ግን አዎ እየተከራየሁ የምሽት ክለብ ከፍቼ ሰራ ነበረ። የወጣው 2007 ሙሉ አልበም ነው። ከዛ ላይ ግን ጥራኝ አዳማ ክሊፑ ነው። አዎ አልቆ ወጥቷል፣ ገበያ ላይ ወጥቶ ነበረ። ለአከፋፋይ ሰጥቼው ያው ባለው የሙዚቃ ኢንዱስትሪ ሙዚቃ ቤቱ ስራ ስላቆመ ያው ህትመቱ በሙሉ በእጄ ላይ ነው የሚገኘው እንጂ ወጥቷል። የኔ ስራዎች ናቸው። አማርኛዎቹ የኔ ናቸው። ስምንቱ ሱዳንኛ ዘፈኖች ናቸው። በሙሉ የምታወቀው በራሴ ስራ ነው። ከሀቢቢ ጀምሮ ግጥም ዜማ ደርሳለሁ። ለአንድ ልጅ የሰጠኋት አለ፣ ያልወጡ አሉ። አዎ እሰጣለሁ። እስማነ መራ ይባላል። ማሎ ማሎሌ ይባላል። አማርኛና ሱዳንኛ የሱዳኖች ያሰሩኝ ነው። ሀቢቢንም ራሳቸው እዛ ሀገር choir አስገብተው ሳክስፎን mix አድርገው በራሳቸው style ሰርተውት ድጋሚ ወጥቷል። ሀቢቢ ማለት መሳሪያዎችን ጨምረዋል በእነሱ። አሁን እኛ normal በስቱዲዮ style ነው የተሰራው። እዛ ግን ሙሉ ባንድ ነው። እዚህም ሲመጡ ሙሉ ባንድ ይዘው ቤት ተከራይተው ነው ያሰሩኝ የነበረው። ከዛ እዛ master ሲያደርጉ ተቀባይ አድርገዋል። እና በቃ በሱዳን style ነው የተሰራው በራሳቸው እና ቆንጆ ነው በጣም። ክሊፕ ኢትዮጵያ ቴሌቪዥን የሰራልኝ ሀቢቢ በእንትን ነው፣ በስቱዲዮ የተሰራ ነው። የሀገር ፍቅር ተወዛዋዦች ነበሩ በጊዜው። አሁን ግን እንደ አዲስ ክሊፕ ሰርቼ ለማውጣት ሀሳብ አለኝ። አሁን የተሰራው ጥራኝ አዳማ በአሁኑ እንደ አዲስ የሰሩት ሀቢቢ አለ አይደለ? እሱን ክሊፕ ልሰራው እፈልጋለሁ። በደንብ የሱዳንኛ ባህል አድርጌ አለባበስ ሁሉ ነገር አድርጌ ልሰራው አስባለሁ። ከአሁን በኋላ ቪዲዮ ክሊፖችን ነው መስራት የምፈልገው። ምክንያቱም አለኝ ኦዲዮ ብዙ ስላለ ከዚህ በኋላ አልበም ለማውጣት ሙዚቃ ቤት ምንም ሁሉ ነገር የተዘጋ ስለሆነ ያሉህን ኦዲዮዎች ወደ ክሊፕ እየለወጥኩኝ በሲዲ ለአድማጭ ለማድረስ ነው የምፈልገው። አሁን እኮ ዩቲዩብ ላይ ቀድሞ የሚከፍልህ ሰው ካለ መሸጡ ጥሩ ነው፣ ተደራድረ ማለት ነው። ግን YouTuber ላይ ስትገባ እንደምታስበውና እንደገባበት አይደለም። አንደኛ ክፍያውን በአግባቡ አሁን ያ የጥራኝ አዳማ ሰጥቼ ክፍያም almost አመት ሊሆን ነው አልተከፈለኝም። ግን በታየው subscribe የታየው ነገር ቢከፈለኝ ያበረታታሃልም ሌላ ነገርም እንድትሰራ ያደርግሃል። አሁን ሌሎች ደግሞ ኦዲዮን ሰምተው video clip ስሩ ይሉና cash በ cash የሚቀባበሉ አሉ። እንደዛ ከሆነ ሙሉ production የኔ ስለሆነ መሸጥ እችላለሁ። ግን አሁን ክሊፕ ለመስራት አቅም ይፈልጋል። በትንሹ ሰራው ካልክ 100,000 ብር 200,000 ብር ነው። እንቅስቃሴ የለም፣ በአሁኑ ሰዓት ሰርግ የለም፣ ክለብ ምንም የለም። እና እንደውም ይሄ ዘመን ጥሩ ነው፣ ችግራችንን ልናወጣ የምንችልበትም ዘመን ስለሆነ የኮቪድ ጊዜ ጥሩ ነው። አሁን ባህል ቡድኖች የሰሩበትን ብር ሁሉ ተከልክለው እስከ ሚዲያ ደረጃ ወጥተው አንድነት ኖሯቸው ማለት ነው። አርቲስቱ በምን ሁኔታ እንዳለ ምንም ባይደረግለትም መነሳቱ ራሱ በየሚዲያው ደስ ይላል። Art ማለት ATM ነው።
እያንዳንዳችን አርቲስቶች ቢጠቀምብን መንግስትም ሆነ ሌላውም ሰው art አትራፊ ነው እንጂ አክሳሪ አይደለም። እኔ እዚህ ጋር ስለመጣው ስላወራው ነው። እዛ ጋር ደግሞ ራሱን ደብቆ የሚኖር አለ፣ በህመም የተቸገረ ሰው አለ። እና ኪነ ጥበብ ላይ እንደው ትልቅ ነገር ቢሰራ ጥሩ ነው። በአሁን ላይ ቢፈለጉ ሙዚቃ ቤቶች ተዘግተዋል። እነ ሶሎዳ ግሮሰሪ ሆኗል፣ እሱም ተዘግቷል። ኤሌክትራ ተከፍቶ ነው ያለው እንዲሁ። እነ ጋሽ ፍቃዱ አርአያውን አምባሰል ዩቲዩብ ብሎ ጀምሯል። Interview አድርጎኝም ነበር። እና የሙዚቃ ኢንዱስትሪ ወደፊት ምን ሊሆን እንደሚችል ለመጪው ትውልድ አዝናለሁ። ግን አሁን ባለሁበት ደረጃ ሀቢቢም የኔ production ነው፣ ጥራኝ አዳማም የኔ ነው። ሶስተኛ አልበም ደግሞ ባህር ዳር የሚል ሁናንተ ሙሉ ቆንጆ አድርጎ ሰርቶ ሰጥቶኛል። እነ ይልማ ገብረአብ፣ እነ አዱኛ ቦጋለ ነፍሱን ይማረው፣ እነ ሱራፌል አበበ ነፍሱን ይማረው፣ እነ መሰለ ጌታውን የሰሩልኝ እነ ጸጋዬ ደቦጭ አለ። ያንን ኦዲዮ ወደ ክሊፕ ልሰራ አልቆ master ኡ እጄ ላይ ገብቷል። አሁን ሁናንተ ሙሉ ነው የሰራው። አሁን ሙዚቃ ቤት ነው produce ሊያደርግ የሚችለው። አልበም ከሆነ ኦዲዮ ሊገዛ የሚችለው ሙዚቃ ቤት፣ ሙዚቃ ቤት ተዘግቷል እያልኩ ነው። ተዘግተዋል ሙዚቃ ቤቶች ሁሉ የለም። አሁን ከሌ ሙዚቃ ቤት የምትለኝ የለም። ለምንድን ነው? ዩቲዩብ ነው ጊዜው ጥሩ ነው ማለት ሁሉ ነገር ያቀልላል ዩቲዩብ። ግን እንደ ስራ ሊገዛ የሚችል ከፍሎ እዚህ ጋር እኮ ዜማ ደራሲ ይኖረኛል፣ ቪዲዮ ካሜራ ይሰራልኛል፣ editor አለ፣ ብዙ ወጪው እኮ አለኝ። ፕሮዲውሰሩ እኔ ብሆንም፣ የሀቢቢ ባለቤት እኔ ብሆንም፣ የሁሉም ስራዎች እኔ ብሆንም እዚህ ጋር ክሊፕ ሳሰራ ከፍዬ ማሰራት ነው ያለብኝ እንጂ በነፃ የሚሰራልኝ ሰው የለም። ላሰራም አልፈልግም እንደ ሙያተኛ። ስለዚህ ሙዚቃ ቤት የለም፣ ተዘግቷል። ስለዚህ ወደፊት እንዴት ነው አርቲስቱ ሊኖር የሚችለው? ንግድ ቢሆን እዚህ ጋር ሽንኩርት ቢጨምር ድንች ትሸጣለህ። የሆነ ንግድ ልብስ ከሆነ ቡቲክ ምናምን ታደርገዋለህ። ንግድ ቢሆን ሙዚቃ ማለት ነው በቃ one SIM ነው፣ በቃ በአንድ ሲም ነው የምትሄደው በሙዚቃ ከሆነ። ደራሲም ከሆነ ሙዚቀኛ ሲኖር ነው። ሙዚቃም የሚሰራው ሙዚቃ ቤት ገዢ ሲኖር ነው። አድማጭም አዲስ ስራ ሊደርሰው የሚችለው በሙዚቃ ቤቶች በኩል ነው። ስለዚህ እኔ የማስበው ያሉኝ ስራዎች በሙሉ collect አድርጌ በክሊፕ ከሰራው በኋላ ሊገዛኝ የሚችል YouTuber ካለ መሸጥ ነው። ከዛ ለሙያተኞች መክፈል ነው። እንደዛ ነው የማስበው። ብዙ ነው፣ ምንም የለኝም በአሁን ሰዓት ላይ ብር አትጠይቀኝ። እኔ ላይ ብር የለም፣ ግን አቅሜ ሁሉ ያለው እዛ ላይ ነው። በዛ ላይ ጊዜው 5 አመት ትፈጃለህ እንደው በትንሹ። ከባድ ነው ሙዚቃ ስራ ማለት በጣም። እና እያየው ትናደዳለህ። አንድ CD normal CD ብታይ የምትሰጠው ትርጉም አለ። ግን ያወጣሁበትን cost፣ ያወጣሁበትን ጊዜ፣ የተበሳጨውን በቃ በዚህ ሰዓት ይሆናል ብለህ ያልከውን እንደገና ሙዚቃ ቤት ሲዘጋ ሁሉ ነገር በቃ lock ሲሆንብህ ምን ታደርገዋለህ? በቃ እያየህ መበሳጨት ነው። የሙዚቃ ባንድ አለኝ እያየሁ መናደድ ነው። አትሸጠውም፣ ሸጠው ምን ታደርገዋለህ? እና በዛ ሁኔታ ነው እና መገመት ከባድ ነው በጣም ብሩ ብዙ ነው። ልረዳ ሳይሆን እኔ መርዳት እችላለሁ። ክለብ ለምሳሌ ቦታ ተሰጥቶኝ ብሰራ፣ የሙዚቃ ባንዴን ይዤ ብሰራ ከ20 ያላነሱ ሙያተኞችን ፈልጌ መስራት እችላለሁ ይዤ ማለት ነው። አንድ እሱ የመስሪያ ቦታ ቢመቻችልኝ ደስ ይለኛል። ከዛ ውጪ መቼም ሙዚቃ የማይገባበት ቦታ የለም። አሜሪካን ሀገርም ብዙ የሰፈር ልጆችም አድናቂዎችም ብዙም ይኖሩኛል። ጊዜውም ጥሩ ነው፣ ሀብታም ሆነናል ኢትዮጵያውያኖች። ስለዚህ ካሜራማን የሌለው የለም። ምን ልስራ ያለ ሰው ብዙ አለ። ስለዚህ እኔ ሙሉ production ኑን እሰጣቸዋለሁ፣ ኦዲዮን። ከዛ እነሱ video clip ሰርተው ገበያ ፈልገው ወደ ህዝብ የሚያደርሱ ከሆነ እኔ ሙሉ በሙሉ ፈቃደኛ ነኝ። እንደው አስቱዬ በዚህ አጋጣሚ እንደውም በራሷ production እንደውም ክሊፖቼ እንድሰራ ፈቃደኛ ብትሆን አርቲስት አስቴር አወቀ በጣም ደስ ይለኝ ነበር። እንደው በኢትዮጵያ ታሪክ አንድ ነገር ስሪና አስቱዬ። ባህር ዳር የሚለውን አልበም ክሊፑን ቀድሜ ባህር ዳር አስመርቄዋለሁ። ከቢጂአዮች ጋር አስመርቀውልኛል። ባህር ዳር የሚል ክሊፕ አለ። እዛ ነው የተቀረጸው። ነብዩ ስመርጌታ ነው ቀረጻውን የሰራው። ቆንጆ ስራ ነው። አይተዋል ባህር ዳር። የአዲሱን ስራዎች እንግዲህ እግዜር ፈቅዶ ኮቪድም ጠፍቶ በኤግዚቢሽኖችም በክለብም በቲያትር ቤትም በሀገር ፍቅርም ስራዎቼን በሙሉ perform አደርጋለሁ ብዬ አስባለሁ። አንተ አባይን ርቄ ሄጃለሁ ከአዲሱ ከተማ፣ ካሻና ጠይቀኝ ዘልቀ ወደ አዳማ። አንተ አባይ፣ አንተ አባይ፣ አንተ አባይ ተይ ዘመድ ነው ቢሉኝ በቤቴም በደጄ ርቄ ሄጃለሁ በልናልኝ ወዳጄ። የሚገርምህ ጥራኝ አዳማን ስሰራ ሰርቼ እንዳላድር ነጻነት አጥቼ እንደወጣው ቀረው ከቤቴ ወጥቼ ይል ነበር አንድ ስንኝ ላይ ማለት ነው። Real ሰው ነጻነቱን በብዙ ነገር ነው የሚያጣው አይደል? ባህር ዳር ስለሄድኩ ደግሞ ምንም የምፈጥረው ነገር የለም። በወቅቱ ተበሳጭቼም ሆነ በምንም ብሄድ ማለት ነው። እና አንድ ወቅት ላይ የተፈጠረ የስም ማጥፋት ነበርና ነጻነቴን አጥቼ ነበረ። እና እዛ ቤተሰብ እናት ስለነበረችኝ ለ2 ወር ያህል እዛ ሰላሜን አግኝቼ ነበር። እና ነጻነት አጥቼ ብዬ ሰራሁት። ከላይ እስከታች ስታየው ግጥምና ዜማው በጣም አሪፍ ነው። ግን ስቱዲዮም ገብቼ ነጻነት አጥቼ ስል እ ይላል ሰው። ከዛ ተቀርጾ ምን ብሎ ምን ብሎ እንግዲህ አዳማ ተቀርጾ ክሊፑን ኢቲቪ አስገባው፣ አዲስ አበባ መስተዳድር አስገባው። የሚገርም ስራ ነው አሉ። ተሰበሰቡበት በዛ ስራ ላይ ማለት ነው። ነጻነት አጥቼ የሚለውን ነገር አውጪው ተባልኩ። ግን ለምንድነው ነጻነት ያጣሽው ብባል ስለደረሰብኝ ነገሮች ማውራት እችል ነበረ። እና እዛ ላይ ቀየርኩት ማለት ነው። ስትቀይረው ክሊፑና ስንኙ እኩል አይሄድም። አሁን ነጻነት አጥቼ የሚለውን በሌላ ስትሰራው እንትን ክሊፑ ይበላሻል። ከዛ ስቱዲዮ ተመልሼ እንደገና ሄድኩኝ አዳማ ማለት ነው። ግን ቴዎድሮስ ይባላል ልጁ የሰራልኝ፣ accept አድርጎ ዘሪሁን ሳህለማርያም በዚህ አጋጣሚ ይህን ስራ የሰራልኝ ወንድሜ ሸዋጌጥ ብዙ አመት ሰርተናል። ስለ አባይ ነበር መጀመሪያ ልንሰራ ያሰብነው። ዘርዬ እንደዚህ እንደዚህ እንስራ ስለው እሺ ችግር የለም ብሎኝ አዳማ ሲሄድ ደግሞ ሙዴ ቅይር አለና ስለ አዳማ ቆይ በዜማው ይሄን ልስራ ብዬ ስል ይሄንንም ተቀበለኝ። ዘርዬ ቆንጆ ሙያተኛ ነው፣ ሰራልኝ። ስቱዲዮም ክሊፑንም የሰራው ልጅ ክሊፑን አስተካክሎ አሪፍ ሆኖ በዚህ መልኩ ወጣ እልሃለሁ። እና ጥራኝ አዳማ በጣም የሚገርም ፊልም ነው እንጂ ክሊፕ አይደለም። በጣም ልጁ ከዚህ ጀምሮ ነው ቀረጻውን ያደረገው። አዳማ ማለት ደግሞ ጥበብ የፈሰሰበት ሀገር ነው። ባህርዳርም እንደዛው። እና ሁሌ አዲስ አበባ ያለ ሙዚቀኞች ብቻ ሳንሆን አዲስ አበባ ያለው ባህር ዳር፣ ባህር ዳር ያለው አዳማ እንደዚህ ተፈጥሮ ሙዚቃ ወደፊት አሪፍ ሆኖ በካሴትም በሲዲም ሆኖ በአሪፍ የሚሰራ ነገር ህልሙ አለኝ። በዛ መልኩ እንዲሆን ምኞቴ ነው እልሃለሁ። ቃል ኪዳን መጽሔት ላይ እስራኤልና አሜሪካን ሀገር ጉዞ ነበረኝ። እና የእስራኤሉ ጉዞ ወኪሉ የሸዋ ኢንተርቴንመንት ወንድም ነበረ። የአሜሪካው ደግሞ ያሬድ የጎዳናው መጽሔት አዘጋጅ ጋዜጣ አዘጋጅ ነበረ በፊት። እና already ፓስፖርቴን አዳማ ነበርኩ ሲደውልልኝ ልጁ ያሬድ የሚባለው የአሜሪካው ማለት ነው። ከዛ አሜሪካ የጀመርሽው ጉዞ አለ ወይ ሲለኝ የለም ብዬው መጣሁ። መጥቼ አረንጓዴ ጎርፍ ስቴዲዮም ተገናኝተን ምሳ በልተን በዛው ነው የሄድኩት ፓስፖርቴን አሳይቼው። እና እንደውም አሜሪካ ስላልሄድሽ ጥሩ ነው ብሎ ባለቤቱን ሁሉ በስልክ አነጋግሮኝ ምናምን ሄድኩ ማለት ነው። ከዛ በኋላ በማላውቀው ነገር መጽሔት ላይ ወጣ ፎቶ ከነ ፎቶግራፊ ማለት ነው። እና ውስጡ ሲገለጥ ጥሩ ያልሆነ ነገር ነበረ። ከዛ በጣም ተናደድኩኝ። ወዲያው በቃ ሰርዘነዋል አለኝ ልጁ። የአሜሪካውም ጉዞ የእስራኤሉም ጉዞ ተሰርዟል። ለምን? እንደዚህ መጽሔት ላይ በወጣው ነገር አሉኝ ማለት ነው። ከዛ ነጻነቴን አጣሁ በቃ በሚባለው ነገር ከቤትም ከአካባቢውም ጀምሮ የሚወራው ነገር በቃ ተገልብጦ ሆነ። በቃ ጤነኛ እንዳልሆንኩኝ እንዳመመኝ አድርጎ ሲያወሩ በጣም አመመኝ የባሰ ማለት ነው። ከዛ ባልገመትኩት ሁኔታ ከኢትዮጵያ ቴሌቪዥን ስልክ ተደወለ። ጋዜጠኛ ሰላም ሙሉጌታ ነበረ interview ያደረገኝ። እና እያንዳንዱን ማስረጃ እያሳየ አዲስ ፌዴራል ፖሊስ የተከሰሱበትን ብሮድካስት ከሶ ማስተባበያ እንዲሰሩ ተነገራቸው። ወንድሙ ታሰረ። ያሬድ ጉዲሳ ይባላል የኤልያስ ጉዲሳ ወንድም። እኔ ጥሩ connection ያለኝ ከማንም ጋር፣ ጋዜጠኛ የሚፈልገው ጥሩ ነገር ሲኖርህ ተደማጭ ስትሆን ነው። ከዛ ውጪ እኔ እናንተ የሚያገናኘን የሚያጣላን ጉዳይ የለም። እዚህ እኔም በመጡ ሰዓት ልከስ እንደምችል በጠበቃዬም በኩል በህግም በኩል አስፈላጊው ማስረጃ በእጄ ይዤ ነው ያለሁት። እና ሰርቼ እንዳላድር ነጻነት አጥቼ ጥራኝ አዳማ specially ማለት ነው purpose ኡ ለሱ ለዚህ ጉዳይ ነው የሰራሁት። በቃ ማንም ጠይቆኝ ነጻነት ለምን አጣሽ ብባል እንዲህ እንዲህ ስላደረገኝ ነው ብዬ እገልጻለሁ ብዬ ነበረ። ግን በቃ ያንን ነገር አውጪው ተባልኩኝና አወጣሁት። በሌላ ግጥምና ዜማ ቀይሬ ሰራውና ዘርዬ ወንድሜ እወድሃለሁ፣ አመሰግናለሁ። በዚህ አጋጣሚ ክሊፑን የሚሰሩልኝ እኔ አዳማ ተወዛዋዦች፣ ዳንሰኞች፣ ባህል ዘመናዊ ሁሉም በጣም በዚህ አጋጣሚ ላመሰግን እችላለሁ። እና ጥራኝ አዳማ ታሪክ ያለው ስራ ነው እንጂ ዝም ብሎ የሚያስጨፍር ወይ ደግሞ ዘፈን ብቻ አይደለም የነበረው። በጣም የምወደው፣ ማከብረው፣ የምመኘው ሚዲያም ነው ኢሳት። Really ደስ ይለኛል። ለዚህ ፕሮግራም እንግዳ በመሆኔም ኢሳትን በድጋሚ አጠቃላይ ካሜራማኖችን፣ ሰራተኞችን በሙሉ አመሰግናለሁ። ከዛ ውጪ ተወልጄ ያደግኩበትን ሀገር ፍቅር ቲያትር ቤት ጠቅላላ አመሰግናለሁ። በሙያዬ እንደ እህት፣ እንደ ልጅ፣ እንደ ወንድም ሆነው አንገቴን አቅፈው ያሳደጉኝን በሙሉ የኢትዮጵያ ሕዝብን አመሰግናለሁ። ወደ ሚዲያ እንድቀርብ ያደረጉኝን ከድሮ ጀምሮ መጽሔት እነ ታምራት ቁም ነገር፣ አምደ ወርቅ ንጉሴ፣ ጋዜጠኛ አምደ ወርቅ ንጉሴ፣ አርቲስት ተፈራ ወርቁ፣ ጋዜጠኛ አባተ ማንደፍሮ፣ እኔ እዚህ ለመድረስ ታዋቂ እንደሆንም ከክለብም ጀምሮ የሰራሁባቸው ክለቦች አሉ። ሞንዲያል፣ ሸዋጌጥ፣ ፓውዛ፣ ራዝማታስ፣ እነጋዜቦ ብዙ አሉና አጠቃላይ ወንድሞቼን በሙሉ እህቶቼን አመሰግናለሁ። በውጭ ላላችሁ ደግሞ እግዚአብሔር ሁላችንም ውስጥ አለ። በሰላም ለሀገራቸው ለቤተሰባችሁ እንዲያበቃችሁ እመኛለሁ። ኮቪድን አጥፍቶ ደግሞ እንደ ድሮ በዋዜማ፣ በ night club፣ በቲያትር ቤት አፋችንን ከማፈን አድኖን እግዚአብሔር እንደፈለግን ተቃቅፈን የምንሳሳምበት ጊዜ እንዲመጣልን በዚሁ አጋጣሚ ለእግዚአብሔር ጥሪዬን አስተላልፋለሁ። እግዚአብሔር ሀገራችንን ሰላም ያርግልን። አመሰግናለሁ። ለእናቴ ለወይዘሮ ሽታዬ ሀብቴ፣ ለእግዚአብሔር ለእመቤቴ እዚህ ክብር ላደረሰኝ ሁሉ አመሰግናለሁ።